አንዳንድ ግንባታዎች ለጊዜው የሚበጀውን አገልግሎት ሰጥተው ሲያበቁና ዘመንን አልመጥን ብለው ሲገኙ ሙሉ ለሙሉ ከገበያ ወጥተው ሊረሱ ይችላሉ። አንዳንዶች ደግሞ ተትተውም የማይሞቱ፣ ተዘግተውም የሚያገለግሉ ሆነው እስከ ምድር ፍጻሜ አለሁ እንዳሉ እንደተፈለጉ ይዘልቃሉ። እርግጥ ለዚህ የተቋማትና ግንባታዎች አይረሴና አይጣሌ ሆኖ የመዝለቅ ነገር ከተፈጥሯዊ ማንነታቸው ባሻገር የተፈጠሩበት አገር ንቃትና የአመራሮች ዘመንን አሻግሮ በየፈርጁ ግልጋሎትን ለመጠቀም ባለ ንቃትና ስልጣኔም የሚወሰን ነው። ከነዚህ ውስጥ አንዷ የሆነችው ቂሳሪያና ወደቧ ናቸው። ይህ የቂሳሪያ ወደብ ግንባታ ከክርስቶስ ልደት በፊት ያኔ፣ ከክርስቶስ ልደት በኋላም እስከ ዛሬ ትርጉም ባለው መልኩ ከዓለም ጋር አብሮ ዘልቋል። የዚህ ሳምንት የመልህቅ መሰናዷችንም የኢየሱስ ክርስቶስን የልደት በዓል የገና ሰሞን መዳረሻን ምክንያት በማድረግ በመጽሐፍ ቅዱስ ውስጥ የምትጠቀሰዋን ቂሳሪያንና ወደቧን እንመለከትበታለን። ቅንብሩን ለማሰናዳት በምንጭነት Bible Place የጻፈውንና የእስራኤል ተፈጥሮና ፓርክ ባለስልጣን ዓመታዊ ሪፖርትን በምንጭነት የተጠቀምኩ ሲሆን የዘመን አቆጣጠሮቹ ሁሉም እንደ ፈረንጆቹ ናቸው። ሰላም ሰይፉ ነኝ። እንኳን አብሮ አደረሰን። በጥንታዊው ዘመን በፍልስጤም ግዛት ውስጥ የምትገኘውና በመጽሐፍ ቅዱስ ላይም የምትታወቀው ቂሳሪያ በወቅቱ ደማቅ የወደብ ከተማ ነበረች። መገኛዋ በሜዲትራኒያን ባህር ሲሆን አሁን በእስራኤሏ ደቡባዊ ሀይፋ አካባቢ ያለች ስፍራ ናት። ቂሳሪያ በክርስትና ታሪክ ውስጥ ጠቋሚ ቦታ ተደርገው ከሚቆጠሩትም ውስጥ አንዷ ናት። በኢየሱስ ክርስቶስ ዘመን ጲላጦስ የተወሰነ ጊዜም አስተዳድሯታል። ስምዖን ጴጥሮስ ሮማዊውን ቆርኔሌዎስን የለወጠው በኢየሱስ ክርስቶስ ያመነ የመጀመሪያው አይሁዳዊ ያልሆነ ሰው መገኛ ቦታም ነው። ጳውሎስ በቂሳሪያ ውስጥ ለ2 ዓመት ያህል ታስሮ የነበረ ሲሆን በሶስተኛው ክፍለ ዘመን ቂሳሪያ የክርስቲያን ትምህርት ማዕከልም ሆናለች። በአራተኛው ክፍለ ዘመን ቦታው ወደ የክርስትና ማዕከልነት እንደተጠበቀለት ሆኖ የክርስቲያን የሮማ ግዛት ዋና ማዕከልም ተብሎ ቆይቷል። በ1101 የመስቀል ጦረኞች ከተማዋን በባልድዊን መሪነት ከያዙ በኋላ በ1187 በሰላዲን ተሸንፈው ተዋት። በመስቀል ጦርነት ዘመን የቂሳሪያ የአይሁድ ማህበረሰብ እየቀነሰ በ1170 ላይ 20 የሚደርሱ አይሁዶች ብቻ ቀርተውበት እንደነበርና የወደብ እንቅስቃሴውም እንደተዳከመ ታሪክ ይናገራል። ከዚያም ከ1251 እስከ 1252 ባለው ጊዜ ውስጥም ከተማዋ ሙሉ በሙሉ በሉዊስ ዘጠነኛ እጅ ለተወሰነ ጊዜ ገባች። ስም አጠራሯ ከሮማውያኑ ነገስታት መጠሪያነት ተውሳ ቄሳር ከሚለው ተዋርሳ ቂሳሪያ እንደተባለችም ይነገራል። ከ2000 ዓመት በፊት ታላቁ ሄሮድስ ለአውግስጦስ ቄሳር ትሁን ሲል በመታሰቢያነትም የሰየማት ከተማ ናት። በርካታ የዓለም ጎብኚዎች ለጉብኝት መዳረሻቸው ትሆን ዘንድ ከሚጓጉባቸው ቦታዎች አንዷ የሆነችው ቂሳሪያ አሉ የተባሉ የእስራኤል ሀብታሞችም ቤታቸውን በዚያ ለመስራት አብዝተው ይመኙባታል። ቀደም ሲል ይህች የወደብ ከተማ የክሊዮፓትራ ንብረት ተደርጋ ትቆጠር የነበረ ሲሆን በኋላ ግን በሄሮድስ አመራር ሰጪነት ለአውግስጦስ ቄሳር በስጦታ ተበርክታለች። ጥልቅ የባህር ወደብ ተሰርቶባትና አምፊ ቲያትርም ተገንብቶላት ወደቡን ብለው በዚያ የንግድ እንቅስቃሴ ለሚያደርጉ የአምፊ ቲያትር መዝናኛቸው ሆኖ ከተማዋ ከእኩዮቿ በበለጠ ደማቅ እንድትሆን ማድረግ ተችሏል። በውሃ ማስተላለፊያዎቹ ሰው ሰራሽ ቦይ ተደርጎ አዞዎች በዚያ እንደልባቸው እየተላለፉ ይታዩ ዘንድም መደረጉ ተጨማሪ የወደቡ አካባቢ ንቃት ሆኗል። ከተማዋ በዚህ መልኩ የተነቃቃችና በወደብ እንቅስቃሴዋም የደመቀች ብትሆንም ቅሉ ነዋሪዎቿ ግን ሁሌ የሚጣሉባትና ተረጋግተው የማይኖሩባት መሆኗ ጥቅሟን ቀንሶባታል። ዋና የባላገሬው የጠብ መነሾ ደግሞ ሃይማኖት ነው። ግማሹ አይሁዳዊ ሲሆን የተቀረው አህዛብ ተብሎ ተፈራርጇል። በስድስተኛው ዓመተ ዓለም ላይ ግን ከተማዋ በአይሁድና ሮማውያን መያዟ ጠቡን ቀንሶ ይዞታነቷንም የሮማውያንና ባይዛንታይን አደረገው። በቂሳሪያ የወደብ ከተማ ከ66 እስከ 70 ከክርስቶስ ልደት በኋላ የተካሄደው ታላቅ አመጽ የመጀመሪያው በአይሁድና የሶሪያ ማህበረሰቦች በሻባት ምኩራብ ደጃፍ አካባቢ በተካሄደው አረማዊ ስነ ስርዓት ምክንያት ሲሆን ሮማውያን ይህንን የአይሁድ ተቃውሞ ችላ በማለታቸው ከመላ አገሪቱ ችግሩ እስኪስፋፋና የወደብ እንቅስቃሴውም እስኪታጎል አድርሶታል። በ1265 ቂሳሪያ በግብጽ የማምሉክ ሱልጣን በባይርባስ እጅ ወድቃ እንዳትሆን የሆነችው ቂሳሪያ በ1884 ከቦስኒያ በመጡ ሙስሊም ስደተኞች በትንሽ የአሳ ማጥመጃ መንደር እንደ አዲስ ተፈጥራ ከትልልቅ መርከቦች እንቅስቃሴ ጾማ በአሳ አጥማጅና በአሳ አጥማጅ መረቦች እንደገና ተፍገምግማ ለመቆም መውተርተር ያዘች። ገና ያኔ በታላቁ ሄሮድስ በቂሳሪያ ላይ የገነባቸውና በሁለት ተከፍለው ውስጣዊና ውጫዊ ወደብ ተብለው የነበሩት ስልጣኔዎችም በጦርነትና በሃይማኖታዊ ፍጥጫ፣ በይገባኛል ጥያቄ ቅጥ ያጡ መስገብገቦችም የተነሳ ጭርታ ውጧቸው ከረመ። ለሁለንተናዊ የአየር ሁኔታ እንዲስማማ ተደርጎ የተገነባው ወደብም በሃይድሮሊክ ኮንክሪት በመጠቀም በባህር ውስጥ የውሃ ፍሰትን ለመፍጠር ጭምር ታስቦ እንደነበር በስፍራው የተደረጉ የስነ ምድር ጥናትና ምርምሮች አመላካች ናቸው። ወደቡን ለመገንባት የወሰደው ጊዜም 12 ዓመታት ነበር። ሄሮድስ በወቅቱ አብዝቶ ያከብረው ለነበረው ለአውግስጦስ ክብር ሲልም የወደቡን ስያሜና መታሰቢያ ሰባስቶስ ብሎ እንደሰየመው ይነገራል። ሮማዊው የታሪክ ምሁር ፍላቪየስ ጆሴፍ ስለ ወደቡ ሲናገር ንጉሱ ተፈጥሮን አሸንፎ ከፔሪየስ የሚበልጥ ወደብ ገነባ። በእረፍት ውስጥ ያሉ ሌሎች ጥልቅ መንገዶችን ጨምሮ ወደቡን አዘመነው። ሂደቱ አስቸጋሪ የነበረ ቢሆንም ችግሮቹን በተሳካ ሁኔታ ተቋቁሟል። እናም የወደብ ግንባታው ጥንካሬ በምላሹ የባህሩን ቁጣና ማዕበል ተቋቋመ። ግንባታው በጥንካሬ ብቻ ሳይሆን ለእይታም ማራኪ ነበር ሲል አድንቆ መስክሯል። የአርኪኦሎጂ መረጃዎች እንደሚያሳዩት የውጭው ወደብ በአንደኛው መቶ ክፍለ ዘመን መገባደጃ ላይ የመዋቅር ችግር እንዳጋጠመው ተገልጿል። በቂሳሪያ የተገኙ ሌሎች የአርኪኦሎጂ ግኝቶችም በአቅራቢያው በሚገኘው ኪቡትስ ስዶት ያም በሚገኘው ሙዚየም ውስጥ በጥብቅ ይጠበቃሉ። ለቤዛንታይን ስርወ መንግስት ህልውና ብዙ የተጫወተችውና ዋና ከተማ በመሆን ያገለገለችው ሜዲትራኒያንን ተንተርሳ የተቆረቆረችው ቂሳሪያ ቅድስት ከተማም ተብላ ትጠራለች። ሄሮድስም የከተማዋን ስትራቴጂካዊነት በቅጡ ተረድቶ ንግድ፣ ባህልና መንግስታዊ መዋቅሩን ሁሉ በዚች ከተማ ማዕከልነት ነበር ያዳበረው። ይህ ሁሉ የጥንቷ ቂሳሪያ መልክ ሲሆን የአሁኗ ቂሳሪያ ደግሞ በ2019 በተደረገ ቆጠራ መሰረት 5300 ያክል ሰዎች የሚኖሩባትና በርካታ ጎብኚዎችም የሚጎርፉባት ከተማ ናት። በክርስቲያኑም በሙስሊሙም በይሁዲውም ቂሳሪያን ዝነኛ ያደረጋት በሄሮድስ የተገነባው ግዙፍ ወደብ ነው። አሁን ይህንን አካባቢ የእስራኤል የቂሳሪያ የልማት ኮርፖሬሽን ያስተዳድረዋል። ቅንጡ ሆቴሎች፣ የእረፍት ጊዜ ቤቶች፣ ውድ ሬስቶራንቶች፣ ሁሉን የያዙ ግዙፍ የገበያ ማዕከላቶችም ሁሉ የሜዲትራኒያንን ጥግ ጥግ ይዘው ተሰርተውባታል። ቂሳሪያ እንደ ቀድሞ ለወደቧ ተብላ የምትፈለግ ሳትሆን ያኔ በወደብ ከተምነቷ ላኖረቻቸው ቅርሶቿ ሲሉ በጎብኚዎቿ የምትከበብ ደማቅ ከተማ ሆና ቀጥላለች። ስልጣኔን ከዘመናዊነት ጋር፣ ጥንታዊነትንም ከአሁናዊነት ጋር አጣጥማ የቀድሞ መልኮቿን ተንከባክባ ያረጀና የቆሸሸ ሳትል እርጅናና እርግናዋን በንጽህናና እንክብካቤ ጠብቃ ቀይራ ማማርና መድመቅ በአዲስነት ብቻ እንዳይደለ ከሚያሳምኑ ዓለም ላይ ከሚታዩ ውድና ተፈላጊ ከተሞች አንዷ ምሳሌ ሆናለች። ወደቦቿ ላይ መልህቁን ጥሎ ጭነት የሚያራግፍና የሚጭን መርከብ ባይኖርም ያኔ ስልጣኔዋን ናፍቀው በመርከብ ተጉዘው የሚመጡ ተመልካቾችን ሳታጣ ዛሬ ድረስ በሙቀት የዘለቀችው በእርግና በሚመደበው ቁመናዋ ነው። ይህች ጥንታዊት የወደብ ከተማ በ2023 ብቻ ሊመለከቷት የተዳረሷት ጎብኚዎች ቁጥር 782 ሺህ ነበር። እንደ እስራኤል መንግስት ገለጻም ከዚህ ውስጥ 200 ሺህ የሚሆነው ከመላው ዓለም የተውጣጣ ሲሆን የተቀረው ከዚያው ከአገር ውስጥ ጎብኚ የሚመደብ ነው። ይህ እንግዲህ እስራኤል በለየለት የጦርነት ቀውስ ውስጥ ባለችበት ጊዜ የተሰላ ነው። እናም ጥንታዊቷ ቂሳሪያ በወደብ አገልግሎቷ ድሮ፣ በመጎብኘት ተፈላጊነቷ ዘንድሮ እስራኤልን እየጠቀመች አለች። ዓመት ዓመት ያድርሰን።